ሰላም ለእናንተ ይሁን። በመላው ዓለም የምትኖሩ የቲጂ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ከእናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂ ቲዩብ ቻናል በደህና መጣችሁ። Subscribe እያደረጋችሁ አረፍ አረፍ እያላችሁ እንደምታበረታቱኝ ተስፋ አደርጋለሁኝ። ዛሬ የመጣሁትኝ ዩቱብ ከከፈትኩትኝ በቅርቡ 2 ዓመት ይሞላዋለኝ እና monetize ከሆንኩ ደግሞ ዛሬ ሳምንቴ ነው። በዚህ 2 ዓመት ውስጥ በጣም ብዙ ጊዜ ተስፋ የቆረጥኩበት ቀኖች ነበሩ እና ተስፋ በምቆርጥበት ሰዓት ላይ ትጅዬ ለምን አይዞሽ በርቺ እያሉ ከጎኔ የነበሩ ጓደኞቼን ለማመስገን ነው የመጣሁትኝ። ዩቱብ በጣም አድካሚ ነው ሲጀመር ማለት ነው። እኔ በጭራሽ እንደዚህ አልጠበቅኩም ነበር። ይህን ያህል ጊዜ ይቆይብኛል ብዬ አላሰብኩም ነበረ። ግን እኛ ስናስበው መጀመሪያ እና ውስጥ ገብተን ስናየው በጣም ብዙ ልዩነቶች አሉትኝ። እኔ አይደለም 2 ዓመት እና 6 ወር ይፈጅብኛል ብዬ አላሰብኩም ነበርና ግን በ2 ዓመቱም ደግሞ ተሳክቶልኝ ዩቱብም ተቀብሎኝ monetize ስለሆንኩኝ በጣም ደስ ብሎኛል ማለት ነው። እና ያው 2 ዓመት ቢሆነውም ከከፈትኩት ዩቱቤ መስራት ከጀመርኩ ግን ምናልባት 10 ወር የሆነኛ ካልተሳሳትኩ ቪዲዮ መልቀቅ ከጀመርኩ ማለት ነው። ከዛ በፊት ቪዲዮ አልለቅም ነበረ። ቪዲዮ ማለቅበት የራሴ ምክንያት ነበረኝ። ከምክንያቴ ውስጥ አንዱን ብጠቅስላችሁ የሀገር ሰላም አልነበረም ማለት ነው። እና አገሪቱ እስከምትረጋጋ ድረስ ብዬ ቪዲዮ እየለቀቅኩ አልነበረም ማለት ነው። አሁንም ሀገር ተረጋግቷል ማለት አይደለም። ሀገር አሁንም አልተረጋጋም። በጣም ብዙ ችግሮች አሉ። በየሀገሩ ሰው እየሞተ ነው። ግን ምንድን ነው የኔ ቪዲዮ መልቀቅና አለመልቀቅ የሀገሪቱ ችግር ይፈተዋል ብዬ ስላላስብኩ፣ በተጨማሪ ደግሞ ጓደኞችም ደግሞ ቪዲዮ ላለመልቀቅ የሄድሽበት ርቀት ነው እያሉ ሁሌም ይቆጡኝ ስለነበረ እና ትክክል ናቸው ብዬ መስራት እንዳለብኝ ተረድቼ ቪዲዮዎችን መልቀቅ ጀመርኩኝ ማለት ነው። ያው ቪዲዮ መልቀቅ ከጀመርኩ እንዳልኳችሁ ካልተሳሳትኩ 10 ወር ይሆነኛል። ከዛ በፊት ደግሞ አንድ አመት ቪዲዮ ሳለቅ ቆይቻለሁ ማለት ነው። ምንም ቪዲዮ የለውም ዩቱቤ። Subscribe ግን ከልጆች ጋር አንዳንድ ቦታ ላይ ይደማመር ነበረ። ማለት አንዳንድ ቦታ ስላችሁ ልክ በነ አሾካ ሚዲያ በነ አቤል ብርሃኑ ቪዲዮ ሲለቁ ልጆች ጋር እንደማመር እያልኩኝ ይደማመር ነበር ማለት ነው። ከዛም በመሀል ደግሞ የሆነ ተስፋ ቁርጥ ያደርጋችሁና ተውኩት ማለት ነው። እኔ ብቻ ግን አይመስለኝም ይሄ ነገር የገጠመው ሰው ይኖራል ብዬ አስባለሁኝ። ዩቱብ ሲጀመር በጣም አድካሚ አሰልቺ ነው እና ስልችት ሲለኝ እተወዋለሁ። በምተውበት ሰዓት ግን ጓደኞቼ ብቻም ሳይሆኑ እንደ እህቶቼ የማያቸው ለምን ቪዲዮ አትለቂም እየሰራሽ አይደለም እያሉ እየተቆጡ ከቁጣ ጋር እና ያ ቁጣቸው ደግሞ እኔን ያበረታታኛል። ከዛን እሺ በቃ ብዬ እንደገና እንደ አዲስ ደግሞ ቪዲዮ እለቃለሁ ማለት ነው። እንደዛ እያልኩኝ 2 ዓመት ሞላው ማለት ነው። በ2 ዓመት monetize ሆኛለሁኝ። Monetize ስለሆንኩ ነው በጣም ደስ ነው ያለኝ። እንደዚህ ደክማችሁ ለፍታችሁ ጥራችሁ ውጤታማ ስትሆኑ በጣም ደስ ይላለኝ። ያው አሁን ሙሉ በሙሉ ውጤታማ ነኝ ማለት አይቻልም፣ ግን አንድ step ከፍ ብያለሁ ብዬ ነው የማስበው። ከዚህ የተሻለ ደግሞ ነገ ሰርቼ ካሰብኩበት እንደምደርስ አልጠራጠርም። እና መጀመሪያ ዩቱብ ልከፍት ልክ የዛሬ 2 ዓመት አካባቢ ጓደኛዬ ነበረ ያማከርኳትኝ። ዩቱብ መክፈት ፈልጌ ነበረ ምን ትያለሽ ስላት በአንድ አፍ ክፈች ነው ያለችኝ። ክፈች እኔ የራሱ ክፈችልሻለሁ እያልኩ ነበረ ስትለኝ በቃ እሺ ብዬ ወዲያው ነው ዩቱብ የከፈትኩት ማለት ነው። ግን ከከፈትኩት በኋላ እንዳልኳቸው ቪዲዮ እየሰራሁበትም አልነበረም። ከአንድ ዓመት በላይ ምንም አይነት ነገር አልለቀኩም በቻናሌ ነበር። ከዛ በኋላ ነው መስራት የጀመርኩት እና በጣም ደስ የሚልም ጊዜ ነበር ያሳለፍኩት። በጣም ብዙ ልጆችን በሚዲያ አውቄበታለሁ፣ ታውቂያቸዋለሁ። በጣም ብዙ ማለት ነው። ከብዙ ሰው ጋር ያገናኛቸዋልኝ እንደዚህ በሚዲያ ስትመጡ እና ከጉዳቱ ጥቅሙ ነው ያለው። የጉዳቱ የሚለው የሚያደክመው ነገር ነው። ተሎ 4000 ሰዓት አይሞላም። ከ subscribe ኡ ሰዓት መሙላቱ በጣም ከባድ ዳገት የሆነብኝ ነገር ቢኖር እሱ ነው። በጣም ብዙ ጓደኞቼ እያሰርኩ link ልክላቸዋለሁ፣ ያጫውቱልኛል፣ እየከፈቱልኝ ያድራሉ ማታ ማታ ሲተኙ ማለት ነው። ቪዲዮ በምለቅበት ሰዓት በየ comment ኡ like እያደረጉ comment እያደረጉ አይዞሽ ልጅዬ እያሉ ያበረታቱኝ በጣም ብዙ ጓደኞች አሉኝ። እናንተንም በጣም በጣም አድርጌ አመሰግናለሁ። ለምለምዬ አንቺን አለማመስገን አይቻልም። ቪዲዮ መስራት ባቆምኩ ቁጥር ለምንድን ነው የማትሰሪው እያልሽ እየተቆጣሽ፣ እንዲሁም ተቆጥታኝ ራሱ ማለት የሆነ ጊዜ በጣም አናዳኝ፣ እንዴ ለምንድን ነው አበዛሽው ምናምን ብዬ ተጣልቻት አኩርፊያት ምናምን ነበረና ከዛ ነው በኋላ ነው እንዴ እኔ እኮ ላንቺ ብዬ ነው ቲጂ ለምን ምናምን አለችኝና እንደዚህ የምትቆጭ ከሆነማ አልልሽም ምናምን አለችኝ። ከዛን መልሰን አወራን ማለት ነው። እና ለምለምዬ በጣም አመሰግናለሁ። ያው ለእኔ ብለሽ እንደሆነ ተረድቻለሁ ማለት ነው። አንቺ ባታበረታችኝ አይዞሽ ባትይኝ ኑሮ አሁን እዚህ ላይ አልደርስም ነበረ። ከሷ በተጨማሪ ደግሞ ሚሚዬ፣ እሷም የሰፈሬ ልጅ ጓደኛዬ ነች። የሰፈር ልጅ ማለት አብሮ አደግ እንደ እህት ነው የምናየው የምንተያየው። እና እሷ ደግሞ ለምን YouTube አንሰራ ማለችኝ። እኔ መክፈቴን አልነገርኳትም ነበር እንዳጋጣሚ ማለት ነው። እንዴ እኔ እኮ ከፍቻለሁኝ ግን እየሰራሁበት አይደለም ስላት ለምን መስራት አለብሽ ብላ እሷም ቪዲዮ እንድለቅ ከገፋፉ ልጆች አንዷ ነች ማለት ነው። ሚሚዬ በጣም አመሰግናለሁ። በተጨማሪ ደግሞ ነሂማ ወይም ደግሞ የኛ ቲዩብ፣ ነሂማን ያገኘኋትኝ አጋጣሚ በ YouTube ነው እና ግን በ YouTube ብቻ ወይ በሚዲያ የተዋወቅን ያህል እንኳን አይሰማኝም። ከበፊት አንስቶ የማውቃትኝ አይነት አድርጌ ነው የማስባትኝ። በፊት ገና monetize ሳልሆን መቼ ነው ቆይ አንቺ monetize የምትሆኚው ቲጂዬ ግን ምናምን እያለች በጣም ነበረ የምትጓጓው ማለት ነው። እና monetize በሆንኩበት ሰዓት ስሞላ እየሞላው form እየሞላው በመሀል አቋርጬ እሷን ነበረ ዱዓ አድርጊልኝ አልኳተኝና መልሳ ሌላ ነገር መስሏትኝ እንዳይደነግጥ አልኩኝና YouTube form ልሞላ ነው፣ ስለዚህ ዱዓ አድርጊልኝ ስላት አይዞሽ እሺ አድርግልሻለሁ ብላ አበረታታኝ። ከዛ በኋላም apply ያደረግኩኝ ወዲያውኑ በ24 ሰዓት ውስጥ ነበረ የተቀበለኝ። አጋጣሚ ነው ያየሁት፣ የቪዲዮ ልለቅ ስል ነው Chrome ላይ ያየሁት congratulation የሚለውን፣ ይቀበለኛል በዛን ቀን ብዬ አልጠበቅኩም ነበር በፍጥነት ማለት ነው። እና ቀጥታ ወጥቼም ለእሷ ነው record ያደረግኩላት። ነሂማዬ ተቀብሎኛለኝ ብዬ text አደረግኩላት። ለመጀመሪያ ለእሷ ነው ያደረግኩላትኝ እና እሷን በጣም ደስ አላትኝ፣ አለቀሰች። ከኔ በላይ ነበረ ደስ ያላትኝ እና የእሷ እንደዛ መሆን ከኔ በላይ ተደስታ ሳያት ደግሞ እኔ ደግሞ የበለጠ ደስታዬ እጥፍ ሆነ ማለት ነው። እና surprise አድርጋኛለች። ኬክ ገዝታ፣ እንግዲህ በስደት ዓለም ነው ያለችው፣ በማዳም ቤት ነው የምትሰራው። ግን ያ ነገር ሳይበግራተኝ ኬክ አስገዝታ ሻማ አብርታ ትጅዬ እንኳን ደስ ያለሽ ብላ surprise ስላደረገችኝ በጣም ነበረ ደስ ያለኝ። ነሂማዬ ከልብ አመሰግናለሁኝ። እኔ ብሆን አደርገው ነበር ብዬ ራሴን ጠይቄያለሁኝ፣ ግን እንደማላደርገው ነው ምላሽ ያገኘሁትኝ። ትክክል ነው፣ አላደርገውም። አንቺ ቀድመሽ monetize ባትሆይ ኑሮ ከዛን በኋላ አንቺ monetize ስትሆኝ እኔ ኬክ አስደፋለሁ ብዬ ራሴ ስጠይቀው እንደማላስደፋ እርግጠኛ ሁኛለሁኝ። እኔ ብሆን አላደርገውም ማለት ነው። አንቺ ግን በጣም መልካምና ቅን ልጅ ስለሆንሽ በጣም አመሰግናለሁ። እግዚአብሔር ውለታሽን ይክፈለው። ነሂማዬ ስላደረግሽልኝ ነገር ሁሉ ከልብ ከልብ አመሰግናለሁ። በተጨማሪ ሁሌም ቀን በቀን ኢሜይል እየቀያየረች playlist እያሰረች ላኪልኝ ስትለኝ እኔ shame እያዘኝ አልክላትም ነበር ብዙ ጊዜ ማለት ነው። ግን እኔ ሳልክላት ራሷ እያሰረች እያጫወተች ጠዋት ስነሳ ሪፖርት ታደርግልኛለች የሰራችን እንዲህ እንዲህ ዛሬ አጫውቼሻለሁ ትጅዬ ትለኛለች እና በጣም ነበረ ደስ የሚለኝ። ነሂማዬ አንቺንም አመሰግናለሁ። ውለታሽ አለብኝ። ውለታ ከፋይ ያድርገኝ። ሁላችሁንም ከመጀመሪያው እስከ መጨረሻው ድረስ አይዞሽ እያላችሁ ስማችሁን ያልጠራኋችሁ አላችሁ በ comment አይዞሽ ልጅዬ በርቺ እያላችሁ ከመጀመሪያው ጀምሮ እስካሁን ድረስ ቪዲዮ በለቀኩ ቁጥር comment እያደረጋችሁ like እያደረጋችሁ ያበረታታችሁ ልጆች ሁላችሁንም ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ውለታ መላሽ ያድርገኝ፣ ብድር መላሽ ያድርገኝ። ዛሬ ምስጋና ቀን ነው። ሳርዬ የኔ ውድ አንቺንም አለማመስገን አይቻልም። በጣም አመሰግናለሁ ከመጀመሪያው እስከ መጨረሻው ድረስ አብረሽኝ ስለነበርሽ፣ ሰለቸኝ ደከመኝ ሳትይ ቪዲዮ በለቀኩ ቁጥር ቪዲዮችን እያየሽ like comment እያደረግሽ እያበረታታሽ ትጂዬ ብትሰሪ የተሻለ ነው እያልሽ ሀሳብሽን እያጋራሽኝ እስከዚህ ሰዓት ድረስ አብረሽኝ ስለቆየሽ በጣም አድርጌ አመሰግናለሁ። ሳርዬ ውለታሽ አለብኝ። አጫጭር ቪዲዮዎችን በተጨማሪ እየቀረሽ ትልኪልኛለሽ። ይሄ ቪዲዮ ብትለቂው አሪፍ ነው እያልሽ እኔ subscribe ብዙ ሰው subscribe እንዲያደርገኝ ታዋቂ እንድሆን የማትሄጂበት ርቀት አልነበረም እና በጣም አመሰግናለሁ ሳርዬ። ባለሽበት ፈጣሪ ይጠብቅሽ፣ እግዚአብሔር ይጠብቅሽ እላለሁ። የኔ መልካም ኑሪልኝ፣ ውለታሽ ያለብኝ ሁላችሁንም አመሰግናለሁኝ። በተጨማሪ ደግሞ monetize ከሆንኩ በኋላ ዶላር እንዲቆጥርልኝ አውሮፓ ሀገር ላይ ያለ ቴዲዬ በጣም አመሰግናለሁ። አንተን አለማመስገን አልችልም። በጣም ብዙ ቪዲዮዎችን እያጫወተልኝ ያለ ልጅ ነው እና አንተንም አመሰግናለሁ። እግዚአብሔር ያክብርልኝ፣ ውለታ መላሽ ያድርገኝ። ሁላችሁንም ስማችሁን ያልጠራኋችሁ ልጆች ካላችሁ በጣም ይቅርታ። በጣም ብዙ ልጆች አላችሁ እውነት ለመናገር ማለት እያንዳንዳችሁን ስማችሁን ከጠራሁኝ ያው ቪዲዮ በጣም ረዥም ይሆናል። ረዥም ሲሆን ደግሞ ተመልካቾች ማሰልቸት ይሆንብኛል። ስማችሁን ያልጠራኋችሁ ልጆች በጣም በጣም ይቅርታ አድርጉልኝ እና ስማችሁን ጠርቼ ደግሞ ያመሰግንኳችሁ ውለታ መላሽ አድርገኝ። በጣም አመሰግናለሁኝ። እግዚአብሔር ውለታችሁን ይክፈላችሁ ነው የምለው። እውነት ለመናገር አመሰግናለሁ የሚለው ቃል ብቻ ይገልጻችኋል ብዬ አላስብም። ከዛ በላይ ደግሞ ቃላት ቢኖር ካመሰግናለሁ በላይ ያንን ቃል ብጠቀመው ደስ ይለኝ ነበር። ግን ለጊዜው ካመሰግናለሁ ውጭ ሌላ ቃላት ስለሌለ ከልብ አመሰግናለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እስከዚህ ሰዓት ድረስ አብራችሁ ስለቆያችሁ በጣም አመሰግናለሁ። ቪዲዮ like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አሁን ደግሞ subscribe እያደረጋችሁ፣ like እያደረጋችሁ፣ ማስታወቂያ እያያችሁ እንደምታበረታቱኝ ተስፋ አደርጋለሁኝ። ቻው።